በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። በዕለቱ ታስበው ለሚውሉት ዓመታዊና ወርሃዊ ክብረ በዓላት እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልኩ እነሆ የዕለቱን ዝክረ ቅዱሳን አነባለሁ። እመቤቴ ማርያም አንደበት ትሁነኝ። እንኳን ለአበው ቅዱሳን አባ ሊቃኖስ ወአባ ሰረባሞን ሰማዕት ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ህዳር 28 አባ ሊቃኖስ ዘደብረ ቆናጽል። ጻድቁ ገድላቸውን የፈጸሙት በኢትዮጵያ ቢሆንም ሀገረ ሙላዳቸው የጥንቱ የሮም ግዛት የሆነችው ታናሽ እስያ ናት። አባ ሊቃኖስ ከዘጠኙ ተስዓቱ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን ተወልደው ያደጉት ምንም በአንድ የሮም ግዛት ስር ቢሆንም መነሻ ቦታቸው ግን የተለያየ ነው። ሁሉንም አንድ ያደረጋቸው መንፈስ ቅዱስ በኪነ ጥበቡ ነው። በምክንያት ደረጃ እንግለጸው ከተባለ ደግሞ የአንድነታቸው ምስጢር የቀናች ሃይማኖታቸው ተዋሕዶ ዓላማ ወይም የእግዚአብሔር መንግሥት እና ገዳማዊ ሕይወት ነው። አባ ሊቃኖስን ጨምሮ ሁሉም ቅዱሳን ዘራቸው ከቤተ መንግሥት ነው። እነርሱ ግን ምድራዊውን ክብር ንቀው ሰማያዊውን ክብር ገንዘብ ማድረግን መርጠዋል። አስቀድመው ቅዱሳት መጻሕፍትን ያጠኑ አበው በተለያየ ጊዜ እየመነኑ ከሮም ግዛት ወደ ግብጽ በረሃዎች ወርደዋል። በምናኔ ቅድሚያውን አባ ጴንጤሌዎንና አቡነ አረጋዊ ይይዛሉ። ዘመኑ የተዋሕዶ አማኞች የሚሰደዱበት አምስተኛው ክፍለ ዘመን ነበርና እምነትን ላለመለወጥ ዘጠኙ ቅዱሳን ስደትን መረጡ። በወቅቱ ደግሞ ለስደት መጠለያ የምትሆንና ከኢትዮጵያ የተሻለች ሀገር አልነበረችም። ስለዚህም በ470ዎቹ ዓመተ ምህረት አልአሜዳ በኢትዮጵያ ነግሶ ሳለ ቅዱሳኑ በአረጋዊ መሪነት መጡ። ንጉሱም ሲጀመር የእግዚአብሔር እንግዳ ስለሆኑ ሲቀጥል ደግሞ ቅድስናቸውን ተመልክቶ መልካም አቀባበልን አደረገላቸው። ማረፊያ ትሆናቸውም ዘንድ አክሱም ውስጥ አንዲት ቦታን ወስኖ ሰጣቸው። ይህች ቦታ ቤተ ቀጢን ትባላለች። አባ ሊቃኖስና ስምንቱ ቅዱሳን ወደ ሀገራችን እንደገቡ የመጀመሪያ ስፍራቸው ቋንቋን መማር ነበር። ልሳነ ግዕዝን በወጉ ተምረው እዛው አክሱም አካባቢ ስራቸውን አንድ አሉ። በወቅቱ በአቡነ ሰላማ፣ በአብርሃ ወአጽብሃና በአቡነ ሙሴ ቀዳማዊ የተቀጣጠለው ክርስትና በተወሰነ መንገድ ተቀዛቅዞ ነበርና እነ አባ ሊቃኖስ እንደገና አቀጣጠሉት። ሕዝቡን በራሱ ልሳን ለክርስትና ይነቃቃ ዘንድ ሰበኩት። የካደውን እየመለሱ የቀዘቀዘውን እያሟሟቁ ለዓመታት ወንጌልን ሰበኩ። ቀጣዩ ስራቸው ደግሞ መጽሐፍትን መተርጎም ሆነ። ከሀገራቸው ያመጧቸውን ቅዱሳት መጻሕፍት ተከፋፍለው ወደ ግዕዝ ልሳን ተረጎሟቸው። ከዚህም ለሀገራችን ትልቁን ውለታ ዋሉ። ይህ ሁሉ ሲሆን እነ አባ ሊቃኖስ የሚመገቡትም ሆነ የሚጸልዩት በማህበር ነበር። በመካከላቸውም ፍጹም ፍቅር ነበር። ጸጋ እግዚአብሔር አልተለያቸውም። የነ አባ ሊቃኖስ ቀጣዩ ተግባራቸው ደግሞ ገዳማዊ ሕይወትን ማስፋፋት ሆነ።
ይህንንም ለማድረግ ግን የግድ መለያየት አስፈለጋቸው። እያንዳንዱም መንፈስ ቅዱስ ወደ መራው ቦታ ሄደ። ጰንጠሌዎን በጾማዕት፣ ገሪማ በመደራ፣ አረጋዊ በዳሞ፣ ጽህማ በጸድያ፣ አባ ይምዓታ በገርአልታ፣ ሌሎችም በሌላ ቦታ ገዳማትን መሰረቱ። ልክ እንደ ባልንጀሮቻቸው ስምንቱ ቅዱሳን አባ ሊቃኖስም ከጻድቅነታቸው ባሻገር ለሀገራችን ትልቅ ባለውለታ ናቸው። በነገራችን ላይ አባ ሊቃኖስ የመጀመሪያ ስማቸው ሳይሆን በትምህርታቸው በእውቀታቸው የተደመመ የአክሱም ሕዝብ ያወጣላቸው ስም ነው። ሊቃኖስን ሊቁ አባት ማለት ነው ብለው የተረጎሙልን አበው አሉና። ይህስ በምን ይታወቃል ቢሉ ዘጠኙ ቅዱሳን የማህበር አገልግሎታቸውን ፈጽመው ወደየራሳቸው ገዳማት ሲሄዱ አባ ጴንጤሌዮንና አባ ሊቃኖስ እዚያው አክሱም አካባቢ በመቅረታቸው ይላል። ምክንያቱም ሕዝብና ንጉሥ ሁለቱን አበው አትራቁን ብለው ለምነዋቸው ነበርና። በዚህም የተነሳ አባ ጴንጤሌዮን አክሱም ከተማ በላይ ባለች ጾማዕት እንዳባ ጴንጤሌዮን በሚሏት ተራራ ላይ ሲያርፉ አባ ሊቃኖስ ደግሞ ከዚያው ከጾማዕት 1 ኪሎ ሜትር ርቆ በሚገኘው ደብረ ቆናጽል የቀበሮች ተራራ ላይ አርፈዋል። በመካከላቸው ደግሞ የቅድስት ማርያም መቅደላዊት ቤተ ክርስቲያን ይገኛል። አባ ሊቃኖስ በዓታቸውን ካደራጁና ገዳም ካነጹ በኋላ ደቀ መዛሙርትን አፈሩ፣ አስተማሩ። እጅግ ከበዛው ተጋድሏቸው ባልተናነሰ መንገድ ለ21 ዓመታት ያህል ከተራራው እየተነሱ ወንጌልን ሰብከዋል። መጽሐፍ ቅዱስና ሌሎች መጽሐፍትንም ከሱርስት የሶርያ ልሳን እና ከጽርዕ የግሪክ ልሳን ተርጉመዋል። ሁልጊዜም አገልግሎት ሲመጡ በትረ ሙሴአቸውን አይለዩም ነበር። ሲሰብኩም ሲጸልዩም ተደግፈውባት ነበር። ታዲያ ከዘመን ብዛት የእጃቸው መዳፍ መነደሉን አበው ወበእሂዘ በትር ዘተሰቁረ እዱ ሲሉ ይናገራሉ። ዳግመኛ ማታ ማታ ለጸሎት እጃቸውን ሲያነሱ እንደ ፋና ቦግ ብለው ሲያበሩ ይታዩ ነበር። ጻድቁ አባ ሊቃኖስ ስሙር በሆነ ሕይወታቸው በእግዚአብሔር ብቻ ሳይሆን በነገስታቱና በሕዝቡ ዘንድም ሞገስን አግኝተዋል። ዛሬም ድረስ የአክሱም ሕዝብ ከልቡ ያከብራቸዋል። አንድ ወቅትም ሳይገባን በቸርነቱ ሄደን ገዳማቸውን ተመልክተናል። አበው እንደሚሉት በደብረ ቆናጽል ላይ ያለው ደን የብዙ ስውራን መኖሪያ ነው። ለ1500 ዓመታት ተከብሮ ቢኖርም በ1928ቱ የጣሊያን ወረራ ግን እንዳልነበረ ሆኖ ነበር። ዛሬም በቀድሞ ገጽታው አይደለም። በገዳሙም ያገኘነው አንድ አባትን ነው። ዓይናችን ግን ብዙ ነገሮችን ተመልክቶ አድንቋል። እንደ ሰማነውም ዛሬም መካነ ቅዱሳን በመሆኑ የጽዮን አገልጋዮችም ማረፊያ ነው። ጻድቁ አባ ሊቃኖስ ያረፉት ኅዳር 28 ቀን ነው። ረድኤት በረከታቸው ይደርብን፣ አሜን። ቅዱስ ሰረባሞን ሰማዕት። ቅዱሱ ሰው የዘመነ ሰማዕታት ፍሬ ሲሆን የቅዱሳን ሐዋርያት ዘመን ነው። እርሱ ተወልዶ ያደገው በ3ኛው መቶ ክፍለ ዘመን በኢየሩሳሌም ነው። የዘር ሐረጉ ሲቆጠር በቀጥታ ከሊቀ ዲያቆናት ቅዱስ እስጢፋኖስ እና ከስምዖን ቀለዮጳ ይደርሳል። በልጅነቱ ያደገው በስርዓተ ኦሪት ነው። ወጣት በሆነ ጊዜ ግን ፈጣሪ በሰጠው ሕሊና ተመራምሮ በክርስትና ለመኖር ወሰነ። የወቅቱን የኢየሩሳሌም ኤጲስቆጶስ ሄዶ አጥምቀኝ ቢለው፣ ልጄ ደስ ይለኝ ነበር፣ ግን ወገኖችህ አይሁድ ይገድሉኛል ሲል መለሰለት። አክሎም ወደ ግብፅ ሄደህ ግን ብትጠመቅ የተሻለ ነው ስላለው ከኢየሩሳሌም ግብፅ ገባ። ግብፅ ደርሶ ከቅዱስ ቴዎናስ 16ኛ ፓትርያርክ ክርስትናን ተምሮ ተጠመቀ። ቀጥሎም ወደ ገዳም ገብቶ ከመጀመሪያዎቹ መነኮሳት አንዱ ሆነ። ምናኔን ከአባ እንጦንስ ተምሮ ስም አጠራሩ ከፍ አለ። በተጋድሎና በንጽሕናው ስለ ወደዱትም የኒቅዮስ ጳጳስ አደረጉት። በዘመነ ሲመቱም ጣዖት አምልኮን በአካባቢው አጥፍቷል። ስለዚህ ፈንታም በዲዮቅልጥያኖስ ተይዞ በዚህች ቀን ተገድሏል። ሲገደልም ልክ እንደ ቅድመ አያቱ ቅዱስ እስጢፋኖስ ፊቱ ያበራ ነበር። አምላከ አበው ቅዱሳን መዓዛ ቅድስናቸውን ያሳድርብን፣ ከበረከታቸው ይክፈለን፣ አሜን። ኅዳር 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ አባ ሊቃኖስ ጻድቅ ከተስዓቱ ቅዱሳን፣ ሁለተኛ ቅዱስ ሰረባሞን ሰማዕት። ወርሃዊ የቅዱሳን በዓላት፦ አንደኛ አማኑኤል ቸሩ አምላካችን፣ ሁለተኛ ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ ሶስተኛ ቅዱሳን እንድራኒቆስና ሚስቱ ቅድስት አትናስያ፣ አራተኛ ቅድስት አመተ ክርስቶስ፣ አምስተኛ ቅዱስ ቴዎድሮስ ሮማዊ ሰማዕት። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት ምዕራፍ 36 ቁጥር 29። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።